ልጅቷና አንበሳው። ከዕለታት አንድ ጊዜ አንድ ሶስት ሴቶች ልጆች የነበሩት ነጋዴ ነበር። በጣምም ይወዳቸዋል። በተለይም ታናሺቱን ኤሚሊያን፣ ምክንያቱም ተመራጭ ልጁ ናት። አንድ ቀን ለስራ ጉዳይ ወደ ሩቅ አገር እየሄደ እያለ ከሚሄድበት ምን ቢያመጣላቸው እንደሚደሰቱ ልጆቹን ጠየቃቸው። ለእኔ የሚያማምሩ ሩብሎች ብታመጣልኝ ደስ ይለኛል። ለእኔ ደግሞ የሚያንጸባርቁ አልማዞች አምጣልኝ። ውድ አባቴ፣ ዘማሪ ወፍ እፈልጋለሁ፣ አምጣልኝ።
በጣም ጥሩ ልጆቼ፣ እኔ ይሄንን ሁሉ ማግኘት ከቻልኩ ሁላችሁም ታገኛላችሁ።
ሴቶች ልጆቹን ተሰናብቷቸው ተለይቷቸው ሄደ። ነጋዴው ለታላቅ ልጁ የጠየቀችውን ሩብል፣ ለሁለተኛው ደግሞ የአልማዝ ስጦታ ገዛላት። ለሚወዳት ልጁ ደግሞ የጠየቀችውን ዘማሪ ወፍ በየቦታው ፈለገላት። ነገር ግን ማግኘት አልቻለም። ይህ ደግሞ በጣም አሳስቦታል፣ ምክንያቱም ሊያሳዝናት አልፈለገም። ፍለጋው ከጓደኛው ጋር ወደ አንድ ጫካ ውስጥ አመጣው። ዝም ብሎ ሲጓዝና ሲሄድ ቆይቶ አንድ ትልቅ ረጅም ዛፍ አጠገቡ ከቆመ አንድ ግንብ አጠገብ ደረሰ። በዚያ ዛፍ ላይ አንዲት ፒፒት የተባለች ዘማሪ ወፍ የሚያምር ዝማሬ እየዘመረች ተቀምጣለች።
አህ፣ በትክክለኛ ጊዜ ነው ያገኘሁሽ ወፌ። ወደዚያ ዛፍ ላይ ውጣና ለልጃችን ዘማሪ ወፍ ያዝልኝ።
አገልጋዩ ወፊቱ ወዳለችበት እየቀረበ ሲሄድ አንድ አንበሳ ከጫካው ዘሎ በመውጣት በትልቅ ድምፅ አገሳ። ይህም ዛፎቹ እስኪርገፈገፉ ድረስ ተናወጠ።
ማን ነው ዘማሪ ወፌን ሊሰርቀኝ የሚፈልገው? እናንተ ሌቦች እንዳልበላችሁ። በጣም ይቅርታ ታላቅ አንበሳ፣ ወፊቱ ያንተ መሆኗን ፈጽሞ አላወቅንም። ሕይወታችንን እባክህ አታጥፋው። ለዚህ ስህተታችን እኔ ትልቅ ዋጋ ያለው ነገር እከፍላለሁ። ወደ ቤት ስትደርስ በመጀመሪያ ወጥቶ የሚቀበልህን ማንኛውንም ነገር ልትሰጠኝ ቃል የማትገባልኝ ከሆነ በምንም አይነት መንገድ ልትተርፍ አትችልም። አንተ ከተስማማ እኔ ሕይወትህን አድንልሃለሁ፣ ደግሞም የፈለግካትን ወፍ እሰጥሃለሁ። ግን የኔ ኤሚሊያ ብትሆንስ?
አትጨነቅ እባክህ ጌታዬ። በመጀመሪያ የምታገኘው የግድ ያንተ ልጅ ትሆናለች ብዬ አላስብም። ምናልባት ውሻ ወይም ድመት ሊሆን ይችላል።
ነጋዴው የተናገረውን ነገር አምኗል። ወፊቱ ካለችበት ይዞ በመሄድ ለአንበሳው በገባለት ቃል ኪዳን መሰረት ቀድሞ የሚያገኘውን ሊሰጥ ወሰነ። ልክ ነጋዴው ወደ ቤቱ ሲደርስ የሚወዳት ታናሽ ሴት ልጁ ኤሚሊያ ወደ እርሱ እየሮጠች በመሄድ እቅፍ አረገችው። አባቷ የፈለገቻትን ዘማሪ ወፍ እንዳመጣላት ስታውቅ በደስታ ትፈነጥዝ ጀመር።
የኔ ውድ ኤሚሊያ፣ ዋጋ አስከፍሎኛል። ይህችን ወፍ ለማግኘት ቤት ስደርስ በመጀመሪያ ወጥቶ የሚቀበለኝን ለአንበሳው ልሰጠው ቃል ገብቼለታለሁ። አንበሳው ሲያገኝሽ አንድ ጊዜ ሲቦጫጭቅሽ አስቤ መፍራቴ ነው።
ነጋዴውም የሆነውን ሁሉ በዝርዝር ገለጸላት። አባቴ ሆይ፣ ቃል ቃል ነው። ቃል የተገባ ነገር መፈጸም አለበት። ወደ ልዑሉ አንበሳ መሄድ አለብኝ።
አይሆንም፣ በፍጹም ይገድልሻል።
እድል የሆነ ነገር እንደማይለወጥ አውቃለሁ። ይህን አይደለም እንዴ ያስተማርከኝ አባቴ? ነጋዴው በሐሳብ ጭልጥ ብሎ ጠፋ። አይዞህ አትጨነቅ አባቴ። ልቤ እንደሚነግረኝ ከሆነ ሁሉ ሰላም ነው። ልባችን ደግሞ ሁሌ ትክክል ነው። ሌላው ያስተማርከን ነገር ይሄ ነው። በሚቀጥለው ቀን ኤሚሊያ ወደ ጫካ ውስጥ እየዘለቀች ስትገባ አባትና እህቶቿ እያለቀሱ ተሰናበቷት።
ተስፋ አደርጋለሁ አንበሳ ይራራላታል። እህታችሁን እንደገና እናያታለን ብዬ አስባለሁ።
አንበሳው በክፉ መንፈስ የተያዘ ልዑል ነው። በቀን ልክ እንደ ሌሎቹ ተከታዮች በጣም ኃይለኛ አንበሳ ነው። እናም በምሽት ተለውጦ ወደ ሰውነት ተመልሶ ሰው ይሆናል። ኤሚሊያም ወደ ጫካ ውስጥ ስትደርስ በደግነት ተቀብሏት ወደ አንድ ትልቅ ሕንፃ በወርቃማ ሰረገላ በአንበሳ እየተመራች ተወሰደች። ኤሚሊያ ወደ ግንቡ ስትገባ አንድ ኩሩ አንበሳ ታላላቅ ስጦታዎች ይዞ ጠበቃት።
እንኳን ደህና መጣሽ የኔ ቆንጆ ንግሥት። አባትሽ የገባውን ቃል ለመፈጸም ቆርጧል። እናም አባትሽን ለማግኘት ቀድመሽ የወጣሽው አንቺ በመሆንሽ ደስ ብሎኛል። ቆንጆ ስለሆንሽ እኔ እንደ አንቺ አይነት ሴት ሚስት ብትሆነኝ በጣም ክብሬ ነው።
እኔ በጣም ተደስቻለሁ። ነገር ግን ደስታን መካፈል አልችልም፣ ምክንያቱም አንበሳ ስለሆንክ። የጨረቃ ብርሃን በመስኮቱ ቀዳዳ በኩል ገብቶ አንበሳውን በተአምር ወደ ሰውነት ለወጠውና አንበሳው የሚያምር ልዑል ሰው በፊቷ ተቀየረ።
እኔ በእርግጥም ልዑል ነኝ። እናም በክፉ መንፈስ የተያዝኩ ቀን ቀን አንበሳ የምሆን ሰው ነኝ።
ኤሚሊያም በጣም በደስታ ሐሴት እያደረገች ከልዑሉ ጋር ፍቅር ያዛት። ኤሚሊያ ከልዑሉ ጋር ፍቅር ያዛትና ሰርጉ በአንድ ጊዜ በሚገርም ሁኔታ ተዘጋጅቶ ተደገሰ። እርሱም በደስታ አብረው ኖሩ። አንበሶች እንደሚያደርጉት ቀን ቀን እየተኙ ማታ ማታ ሳይተኙ ነቅተው ያድራሉ።
አንድ ቀን ልዑሉ አንበሳ መጥቶ እንዲህ አላት።
ነገ በአባትሽ ቤት የሚዘጋጅ አንድ ፌስቲቫል አለ። የታላቅ እህትሽ የሰርግ ስነ ስርዓት ይመስለኛል። መሄድ ከፈለግሽ አንበሶች ሊያጅቡሽ ይችላሉ።
በጣም ጥሩ የሚያስደስት ነገር ነው። እኔ አባቴን ለማየት በጣም ናፍቄያለሁ።
እንደዚህ ከሆነ አንበሶችን አሁኑኑ እጠራቸዋለሁ። በጣም በታላቅ ክብርና በአጀብ ወደዚያ ይወስዱሻል።
ግን ልዑል ሆይ፣ እኔ ብቻዬን አልሄድም። አብረን ነው የምንሄደው።
ንግሥት ሆይ፣ ያ በጣም አደገኛ ነው። አንዲት ትንሽ እንኳ ጨረር ከነካችኝ ወዲያው ወደ እርግብነት ተቀይሬ ቢያንስ ለ7 ዓመት ያህል እበራለሁ።
በፍጹም አትጨነቅ። አንተ እንድትጠበቅና ምንም እንዳይደርስብህ ከጨረቃና ከብርሃን ሁሉ እጠብቅሃለሁ። ነጋዴውና ሴቶች ልጆች ኤሚሊያን ሲመለከቷት በጣም ተደሰቱ። ስለ አንበሳው ልዑል የሰሙትና ያዩት ነገር አስደንቋቸዋል። ልዑሉን አንበሳ በፍቅር እያዩ ደስታቸውን ገለጹ። ልዕልቲቱ አንድ ቤት መሳይ ነገር በጣም ወፍራም በሆነ ግድግዳ ብርሃን የማያስገባ አሰርታለች። ይህ ስፍራ በዚያ አካባቢ መብራት ሻማ ሲበራ፣ እሳት ሲለኮስ የሚደበቅበት ቦታ ነበር። ይሁን እንጂ እንጨቱ ገና አዲስ ስለሆነ ከአንድ ቦታ ላይ ስለተሰነጠቀ ሰዎቹ በሰርጉ ላይ መብራትና ችቦ ይዘው ሲመላለሱ ትንሽ ጨረር በፀጉር ስንጣቂ ውፍረት ያህል ገብቶ አንበሳው ላይ አረፈ። በሰከንድ ውስጥ ልዑሉ አንበሳ ወደ እርግብነት ተቀየረ። ኤሚሊያ ስትመለስ በዚያ ያየችው ምንም ነገር ሳይሆን አንድ ነጭ እርግብ ተቀምጦ ነበር።
ለሚቀጥሉት 7 ዓመታት እኔ መብረር አለብኝና እየበረርኩ በሰባተኛው ደረጃ አንድ ነጭ ላባ እጥላለሁ እና ያንን ከተከተልሽ እኔን ታድኝኛለሽ።
ልዕልት ኤሚሊያ ነጩን ላባ እየተከተለች ነጩ ላባ በሰባተኛው ደረጃ ላይ እየወደቀ መንገዱን ያሳያት ጀመር። ሰባተኛው ዓመት ሊያልፍ ሲቃረብ ኤሚሊያ የነጩን ላባ ዱካ እየተከተለች ያለማረፍ መንገዱን ሁሉ ይዛ ተጓዘች። ኦ፣ እነዚህ 7 ዓመታት በማለቃቸው በጣም ደስ ብሎኛል። በቅርቡ ከሚያስቸግር ነገር ሁሉ ነፃ እንወጣለን። ይሁን እንጂ ልዕልት ኤሚሊያና ልዑሉ ነፃ ለመውጣት ገና ሩቅ ነበሩ። አንድ ቀን ነጭ ላባ መውደቅ አቆመ። እናም ኤሚሊያ ተጨነቀች። በዚህ ጉዳይ ማንም መርዳት አይችልም። ልዕልት ኤሚሊያ ከዛፉ ላይ ወጥታ በመንጠልጠል ፀሐይን መጣራት ጀመረች። ኦ ፀሐይ፣ በጣም ድምቀሽ አብሪ፣ ከሸለቆ እስከ ተራራ፣ ከምድር እስከ እኔ ድረስ እንደማገኘው ታውቂያለሽ። የኔ ነጭ እርግብ የት ነው?
በፍጹም አንቺ ትንሽ ልጅ፣ እኔ ነጭ እርግብ ፈጽሞ አላየሁም። ይሁን እንጂ ይህንን ትንሽ ሳጥን ውሰጂና በጣም ሲያስፈልግሽ ተጠቀሚበት።
በጣም አመሰግናለሁ። ልዕልት ኤሚሊያ ጨለማ እስከሚሆን ድረስ ልዑሏን በመፈለግ ተግታ ትጓዝ ጀመር። ከዚያም ጨረቃን ስትወጣ ጠየቀቻት። ኦ ቆንጆዋ ውብ ጨረቃ፣ ሌሊቱን ሁሉ ታበሪያለሽ። በሜዳና በጫካ ውስጥ አንድ ነጭ እርግብ ሲበር አይተሽ ይሆን?
እኔ አላየሁትም። ነገር ግን ይኸውልሽ እንቁላል፣ ሲያስፈልግሽ ሰንጥቀሽ ተጠቀሚበት።
ልዕልት ኤሚሊያ ጨረቃዋን አመስግና ልዑሉን ፍለጋዋን ቀጠለች። የሌሊቱ ነፋስ እየነፈሰ እንዲህ ብላ ጠየቀች። አንተ በዛፎችና በቅጠሎች ላይ በየስፍራው ትነፍሳለህ። እባክህ አንድ ነጭ እርግብ አይተዋል?
እኔ ነጩን እርግብ አይቼዋለሁ። ወደ ካስፒያን ባህር ይበር ነበር። በዚያም እንደገና ወደ አንበሳነቱ ተመልሶ ከአንዲት ታላቅ እርኩስ መንፈስ የያዛት ልዕልት አስቴሪያ ከምትባል ድራጎን ጋር ይዋጋ ነበር። ይኸውልሽ ተአምረኛ ዱላ። ይህንን ዱላ ወደ ድራጎኗ ቀስረሽ ገስጽሻለሁ፣ ተገሰጪ በያት። ከዚህ በኋላ አንበሳው ድራጎኗን ስለሚቆጣጠራት ሁለቱም ተመልሰው ወደ ሰውነት ይቀየራሉ። ቀጥሎ አንድ ባለ ግርማ ሞገስ ግሪፈን በካስፒያን ባህር ላይ ታገኛለሽ። ከምትወጂው ልዑል ጋር በዚያ ላይ ተሳፈሪ እና ከዚያም ተሸክሞ ባህሩን አቋርጦ ያስወጣሻል። ተአምረኛዋን ዱላ ከባህሩ መካከል ጣያት። ከእርሱም ውስጥ ወዲያውኑ አንድ ረጅም ዛፍ ወጥቶ ግሪፍኑ የሚያቋርጠውን ክልል ሰንጥቆ ያሳየዋል።
ኤሚሊያ ነፋሱን አመስግና አሁንም ጉዟን ወደፊት ቀጠለች። ልክ ከካስፒያን ባህር ስትደርስ ልዑሉ አንበሳና ልዕልቲቱን ድራጎን ሲዋጉ አገኘቻቸው። ወዲያው ታምረኛ ዱላዋን በማውጣት ወደ ድራጎን አመለከተችበት። ገስጽሻለሁ፣ ተገሰጪ! ከታምረኛው ዱላ የሚወጣው ድራጎኗን ሲመታት ወዲያው ከመሬት ላይ ወደቀች። አንበሳው ልዑል የክንዱን መዳፍ በጭንቅላቷ ላይ ጭኖ ሲረግጣት ወዲያው ወደ ሰውነት ተመለሰ። ድራጎኗን ወዲያው ወደ ሰውነት ተመልሳ ልዕልት አስቴሪያን ሆነች።
ልክ ነፃ እንደሆኑ ልዕልት አስቴሪያን አንበሳውን ልዑልን አይታ ወዲያው በፍቅር ተያዘች። ወዲያው በክፉ መንፈስ እንዲያዝና እንዲታሰር ካደረገችው በኋላ በክንዷ ላይ ታቅፋ በዚያው በተአምር ተሰወረች። አይ! ልዕልት ኤሚሊያ ስለ ተወዳጁ ልዑል በጣም አለቀሰች። ነገር ግን አንድ ደስ የሚል ነፋስ ሲነፍስባት ብርታት አገኘች። ነፋስ ወደሚነፍስበት አቅጣጫ ሁሉ እሄዳለሁ። ፀሐይ እስከወጣችበትና እስከጠለቀችበት ከአድማስ ባሻገር ሁሉ እሄዳለሁ። እኔ በስፋትና በቁመት ሁሉ ሰፍቼ እየሄድኩ ልዑሌን እፈልገዋለሁ። በግሪፊኑ ላይ እየጋለበች ነፋስ ወደሚሄድበት ሁሉ አብራ ሄደች። ቀጥ ብላ ወደፊት ሄደች። ከዚያም ከአንድ ግንብ ሕንፃ አካባቢ ስትደርስ ንፋሱ መንፈስ አቆመ። ኤሚሊያ የእርሷ ልዑል በዚያ እንዳለ አሁን ገብቷታል። ግሪፊኑን ካመሰገነች በኋላ ወደ ግንቡ ዘልቃ ገባች። በዚያ መንግስት ውስጥ ካሉ ሰዎች ጋር ስትነጋገር የልዑሉና የልዕልቲቱን ጋብቻ ሰርግ ለማድመቅ የተዘጋጀው ፌስቲቫልን ነገሯት። ኦ አምላኬ እርዳኝ! ወዲያው ኤሚሊያ ፀሐይ የሰጠቻትን ሳጥን ስትከፍት በውስጡ የተቀመጠ እጅግ በጣም የሚያምርና እንደ ፀሐይ የሚያንጸባርቅ ልብስ አገኘች። ጨረቃም የሰጠቻትን እንቁላል ስትሰነጥቀው ከውስጡ አንዲት በጣም የምታምር የወርቅ ዶሮ ከውስጡ ወጣች። ያንን እንደ ፀሐይ የሚያበራ ቀሚስ ለብሳና የወርቅ ዶሮውን ይዛ ወደ ውስጠኛው ክፍል ስትገባ በዚያ የነበሩ ሁሉ በጣም በመደነቅ ተመለከቷት፣ ሙሽሪትም ጭምር። ልዕልት አስቴሪያ በልዕልት ኤሚሊያ ልብስ በጣም ስለተደነቀች በፍጥነት ወደ እርሷ ሄዳ ቀረበች። ይህ ልብስ በጣም ያምራል። እኔ ይህንን ልብስና ዶሮ ልግዛሽ። ልሰጥሽ እችላለሁ፣ ነገር ግን በምላሹ ከልዑሉ ሙሽራ ጋር ዛሬ ማታ ባረፈበት ክፍል ውስጥ እንዳናግረው ፍቀጅልኝ። ልዕልት አስቴሪያ ተጠራጥራለች። ነገር ግን ልብሱንና ዶሮን ስለፈለገቻቸው በመጨረሻ ተስማማች። በዚህ ዕለት ምሽት የእልፍኝ አስከልካዩን ጠርታ ለልዑሉ አንበሳን የሚያስተኛ እንቅልፍ እንዲሰጠው አዘዘች። በዚያ ቅርብ የነበረው ልዑል ነገሩን በሹክሹክታ ሰምቶ ስለነበር ምን እንደሆን ለማወቅ እልፍኝ አስከልካዩን ጠየቀው። እልፍኝ አስከልካዩም ያቺ ምስኪን ሴት ከእርሱ ከልዑሉ ጋር በዚያ ክፍል ውስጥ በምትቆይበት ዕለት ለልዑሉ የእንቅልፍ መድኃኒት እንዲሰጥ መታዘዙን ለልዑሉ ተናዘዘ።
መጠጡን ቅዳና ካልጋዬ አጠገብ አስቀምጥልኝ።
በዚያን ዕለት ምሽት ጨረቃዋ ደምቃ ስትወጣ ልዕልት ኤሚሊያ ከልዑሉ ጋር እንድትነጋገር ወደ ልዑሉ ክፍል ተወሰደች። አንበሳው ልዑል የተኛ መስሎ ያዳምጥ ነበር። ላለፉት 7 ዓመታት አንተን ዓለምን ሁሉ በዞርኩ ቁጥር አንተን ስከተል ነበር። እኔ ከፀሐይ ጋር፣ ከጨረቃ ጋር እንዲሁም ከንፋስ ጋር አንተን ፈለግኩ። ድራጎኗን እንድትቆጣጠራት ረዳው። አሁን ግን ትረሳኛለህ። የዚያችን ተወዳጅ ሚስቱን ድምፅ ወዲያው አወቀ።
ለመጀመሪያ ጊዜ አሁን በእውነት ነፃ ሆንኩ። እስከ ዛሬ እንደ ህልም ነበር። ልዕልት አስቴሪያ በክፉ መንፈስ ይዛኝ ነበር። አንቺንም እንድረሳ አድርጋኝ ነበር። ነገር ግን ያንቺ ፍቅር ባርኮ ይኸው አድኖኛል።
ኦ የኔ ልዑል፣ እስከ ዓለም ዳርቻ ሁሉ ሄጃለሁ አንተን ፍለጋ። አንተን መልሼ በማግኘቴ እንዴት የታደልኩ ሰው ነኝ።
አሁን ያቺ አጋንንታም ሴት መጥታ ሳታገኘን ፈጥነን ከዚህ ቤት መውጣትና መሄድ አለብን።
ልዑሉና ልዕልቲቱ ቀስ ብለው ከዚያ ቤት ወጥተው ሲሄዱ ልዕልት አስቴሪያ መልሳ እንዳትይዛቸው በጣም እየፈሩ ነበር። በግሪፊኑ ላይ ተቀመጡ። እርሱም በካስፒያን ባህር ላይ እየበረረ በጫካ ውስጥ ከሚገኘው ቤተ መንግሥት አደረሳቸው። ልክ ቤት ሲደርሱ አንበሶች ሁሉ ወደ ሰውነት ተቀይረው በደስታ ተቀበሏቸው። ልዑሉ አንበሳ ልዕልት ኤሚሊያ በብዙ ካመሰገናት በኋላ ፍቅሩን ገለጸላት። ምክንያቷም የእርሷ ጽናትና ትጋት በሁለት ሕይወት ላይ ደስታና ሴትን መልሶ እንዳመጣላቸው ገብቶት ነበርና።